በአዲስ አበባ ከተማ የኑሮ ውድነትን ለማረጋጋት የምርት አቅርቦትና የገበያ ሰንሰለት ላይ የተለያዩ እርምጃዎችን በመውሰድ ሲሰራ ይስተዋላል። በዘርፉ ላይ በተለይም ከሸማች ማህበራት ጋር በተያያዘ የሚነሱ ጥያቄዎችን መሰረት በማድረግ አዲስ ሚዲያ ኔትወርክ በዋርካ ሳምንታዊ ፕሮግራሙ ጠያቂና መላሽን ፊት ለፊት አገናኝቷል። ተመጣጣኝ የምርት አቅርቦት፣ የዋጋ ሁኔታና የግብይት ሰንሰለት በውይይቱ የተዳሰሱ ጉዳዮች ሲሆኑ በሚመለከታቸው አካላትም ምላሽ ተሰጥቶባቸዋል።
ከድጎማ ምርት ጋር ተያይዞ ሲነሳ የነበረው ያው የዋጋው እንደዚህ እንደሆነ እንደዚህ ሆነ አይደለም። ከሌሎቹ የድጎማ ምርቶች ወይም ደግሞ ከሱቅ የሚገኙ ግዢዎች ጋር ስኳር ዋጋው ራሱ አሁን ሶስት አይነት ነው። 93፣ 95 የተለያየ ነው፣ ሸማች ላይ ራሱ የሚሸጠው ማለት ነው። ስለዚህ ይህን ዋጋ ለመግዛት ድሃ እናት ወይም ድሃ አባት ይገዛል ወይ? ከሱቅ የተለየ ነው ወይ? ድጎማስ ለምን ተባለ?
አሁን እኛ ጋር ትልቁ ሮሮ የሚሰማው ስኳሩ ይመጣል፣ ሁለት ሶስት ቤት አዳርሰው ይሄዳሉ። ማህበረሰቡ እኛ ጋር ነው ሮሮ፣ እናንተ ቦርድ አይደላችሁም ወይ? ይሄንን ነገር ተደራሽነት የለም፣ ለማን ነው አቤት የምንለው የሚለው ሮሮ እጅግ እጅግ ወረዳ 5 ላይ በዝቷል።
ስኳር ላይ፣ የድጎማ ምርቶች ላይ ሁላችንም የሚመለከተን ንግድ ቢሮ፣ ንግድ ሚኒስቴርም ስኳር ኮርፖሬሽን ተቀራርበን ችግሩን ለመፍታት አሁንም የተነሳልንን አደራጅተን ሪፖርት እናደርጋለን።
በእርግጥ በእሁድ ገበያ ላይ ምርቶች ይቀርባሉ። የሚቀርቡ ምርቶች ደግሞ ከዩኒየን ወደ መሰረታዊ ማህበር፣ ከመሰረታዊ ማህበር ደግሞ ወደ ማህበረሰቡ ይወርዳሉ። ግን በምናይበት ሰዓት ላይ በነጋዴ አካባቢ ያለውና በመሰረታዊ ማህበራት የሚቀርቡ ምርቶች almost ተመጣጣኝ ናቸው። በዋጋ ደረጃ ያን ያህል difference ያላቸው አይደሉም።
እንደተባለው አይደለም። በጣም ልዩነት አለ። 5 ብር እስከ 15 ብር ልዩነት ያለበት ቦታዎች ሰፊ ነው ማለት ነው። ጥራትም ስንመለከት በጣም ለውጦች አሉ። አንዳንድ የእሁድ ገበያዎች ደግሞ ሞዴል እናደርጋለን ብለን እቅድም ይዘን በዛን የሰራን ስለሆነን እዛ አካባቢ በጣም መሻሻሎች አሉ።
በሌላ በኩልም ለማህበራቱ የተሰጠው የተዘዋዋሪ ፈንድ ሁኔታም ጥያቄ ተነስቶበት ምላሽ ተሰጥቶበታል።
ከ revolving fund ጋር ተያይዞ አብዛኛው እዚህ የሚነሳው መመለስ ማስመለስ አይደለም። እኔም ያገኘኋቸው ነጥቦች ይህ የ revolving fund የወሰደው ሸማች ማህበር የት አደረሰው ገንዘቡ፣ ምን ላይ አዋለው?
የተሰጠው የ revolving fund ገንዘብ ከፍተኛ ሲሆን አሁን ላይ ግን እጃችን ላይ ያለው ወደ 48 ሚሊዮን አካባቢ ስለሆነ ግብአት የምናመጣበት ገንዘብ የለንም፣ እጥረት አለ።
Revolving fund abuse ሳይደረግ ነው ጥቅም ላይ እየዋለ ያለው ልል አልችልም። በአንድም በሌላ መንገድ abuse ይደረጋል። Abuse የሚደረግበት ምክንያት ደግሞ 3-4 ዓመት ሆኖታል ሲጠቀሙበት፣ አሰራር ግን አልነበረውም። ጥቅም ላይ የሚውሉበትን መመሪያ አዘጋጅተናል። በቅርቡ ይጸድቃል፣ ተግባራዊ ይሆናል። በዚህኛው በአዲሱ በጀት ዓመት ግን ካወጣናቸው አዳዲስ መመሪያዎች ውስጥ ይሄንን ብር ለማን ምን ስለሰራ እንዴት ይሰጠዋል የሚለው በመመሪያ እንዲመለስ እንዲታይ።
በከተማ ያለውን የኑሮ ውድነት ለማረጋጋትም በተለየ መልኩ በኢንዱስትሪ ምርቶች ላይ ትኩረት ተሰጥቶ እየተሰራ ስለመሆኑም የከተማዋ ህብረት ስራ ኮሚሽን አስታውቋል።
የኑሮ ውድነቱን ለማረጋጋት ሁለት ሶስት ጊዜ ያልተለመደው ከዚህ በፊት የኢንዱስትሪ ምርት ላይ ትስስር እንዲፈጠር ሰርተናል። በዛውም የኢንዱስትሪ ምርቶች ላይ የተሻለ ውጤት አግኝተናል። ግን በቂ አይደለም፣ በቂ አይደለም። ጅምራችን ጥሩ ነው፣ አልነበረም ከዚህ በፊት። ሁለተኛ ግብርና ምርቶች ላይ ትስስር ፈጥረናል። በአንድ ቀን ብቻ 273 ሺህ በላይ ኩንታል የኛ ዩኒየኖች ለማስገባት ትስስር ፈጥረናል። የኢንዱስትሪ ሲጨምር ደግሞ ወደ 350 ሺህ እና ከዛ በላይ ይሆናል።
ከምርት ጥራት ጋር በተያያዘም የምርት ብልሽት የተገኘባቸውን እርምጃ የመውሰድ ተግባር እየተከናወነ መሆኑም የተገለጸ ሲሆን፣ በአሁኑ ወቅትም የምርት ትስስር ተፈጥሮ እስከ አንድ ወር ድረስ ጥራት የሌላቸው ምርቶች ተመላሽ ማድረግ የሚቻልበት መንገድ ስለመኖሩም ተጠቁሟል።